አሰላሙ አለይኩም ወራህመቱላሂ ወበረካቱ። አስማ ቢንት አቡበክር ረዲያላሁ አንሃ ክፍል 1። አብድላህ ኢብኑ ዙበይር ረዲያላሁ አንሁ እንዲህ ይላሉ፣ ከአክስቴ አኢሻና ከእናቴ አስማ የበለጡ ሩህሩህ ሴቶችን እስካሁን አላየሁም። አስማ ቢንት አቢበክር ረዲያላሁ አንሃ ከተከበረው ሙስሊም ቤተሰብ የተገኘች ሴት ስትሆን አባቷ አቡበክር የነቢዩ ሰለላሁ ዐለይሂ ወሰለም የልብ ወዳጅና ወራሽ ኸሊፋ ነበሩ። እህቷ አኢሻ ረዲያላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም ሚስትና ከኡሙ ሙእሚን የምእመናን እናት አንዷ ነበረች። ባለቤቷ ዙበይር ኢብን አልአዋም ረዲያላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም ልዩ አማካሪያቸው ከነበሩት አንዱ ሲሆን ልጇ አብድላህ ኢብኑ ዙበይር ረዲያላሁ አንሁ ለሐቅ በነበረው ጥንካሬ እጅግ የታወቀ ሰው ነበረ። አስማ ረዲያላሁ አንሃ ኢስላምን ለመጀመሪያ ጊዜ ከተቀበሉት ሙስሊሞች ጋር ትመደባለች። ወደ ኢስላም በመግባት ወንዶችና ሴቶችንን ጨምሮ 17 ሰዎች ብቻ ናቸው የሚቀድሟት። አስማ ረዲያላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም የመዲና ጉዞ እቅድ ሚስጥር በነበራቸው ዝግጅት ምክንያት የጉዞ ሚስጥራዊነት በከፍተኛ ደረጃ የተጠበቀ ነበረ። በስንብታቸው ምሽት አስማ ረዲያላሁ አንሃ በአንድ አገልግል ምግብና በሁለት ከረጢቶች ውሃ ሞላች። ለከረጢቶቹ መቋጠሪያ ገመድ በማጣቷ የወገቧን መቀነት ኒታጥ ፈታች። አባቷ አቢበክርም ረዲያላሁ አንሁ ለሁለት እንድትሰነጥቀው ነገሯት። ነቢዩ ሰለላሁ ዐለይሂ ወሰለም ተግባሯን አደነቁ። በዚህ ምግባሯ ነበር ባለ ሁለት መቀነቷ ዛታ ኒጥቃይን በመባል የታወቀች። የመጨረሻው ሂጅራ በነቢዩ ሰለላሁ ዐለይሂ ወሰለም መካን መልቀቅ ከተፈጸመ በኋላ አስማ ረዲያላሁ አንሃ አረገዘች። እንደ ሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ሁሉ እርሷም ሆነች። ባለቤቷን ከነቢዩ ሰለላሁ ዐለይሂ ወሰለም ስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናዋም ሆነ የመንገድ ርቀት ሳይበግሯት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኝ ቁባ ከምትባል ስፍራ እንደደረሱ አብድላ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊነት ስለነበረው በሙስሊሞች ዘንድ በተክቢርና ተህሊል የገለጹት ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልበ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ርህራሄዋን በተመለከተ ልጇ አብድላህ በአንድ ወቅት እንዲህ ሲል የአማኝነት ቃሉን ለግሷል። ከአክስቴ አይሻና ከእናቴ አስማ የበለጡ ርህሩህ ሴቶችን እስካሁን ድረስ አላየሁም። የሁለቱ ሴቶች ርህራሄ የተለያየ ገጽታ ነበረው። አክስቴ በቂ የመሰላትን ያህል ማጠራቀሟን ካረጋገጠች በኋላ ለችግረኞቹ ታከፋፍለዋለች። እናቴ በበኩሏ ለነገ የሚል ሀሳብ የላትም። እጇ ላይ የገባውን ሁሉ ወዲያውኑ ለተቸገረ ትለግሳለች። የአስማ ረዲያላሁ አንሃ ልባምነት እጅግ የሚደነቅ ነው። ለቤተሰቦቿም አንዳች ነገር ለይተው 6000 ዲርሃም የሚቀልጥ ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። በዚያን ጊዜ ሙሽሪክ የነበሩትን የአቡበክር አባት አቡ ቁሃፍን የልጃቸው ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ ረዲያላሁ አንሃ እንዲህ አሏት። ካለ ገንዘብ ትቶሽ እንደሄደ እርግጠኛ ነኝ። አስማም ረዲያላሁ አንሃ አይደለም አያቴ ሆይ አባቴ በቂ ገንዘብ ትቶልን ነው የሄደው ስትል መለሰችላቸው። ጥቂት ገንዘብ መሰል ጠጠሮችን በገንዘብ ማስቀመጫ ትንሽ ሳጥን ውስጥ አኖረቻቸው። በጨርቅ ከሸፈነቻቸው በኋላ አይነ ስውሩን አያቷ በእጃቸው እንዲሳሱት በማድረግ አየህ ምን ያህል ገንዘብ አባቴ ትቶልን እንደሄደ አለቻቸው። አስማ ረዲያላሁ አንሃ ይህንን ስልት የተጠቀመችው ሙሽሪኩን አያቷ ገንዘብ የላቸውም በሚል ከኔ ውሰዱ እንዳይሉ በመስጋቷ ሲሆን ከእርሳቸው መውሰዱን የጠላችበት ምክንያት ምንም እንኳን አያቷ ቢሆኑ ከሙሽሪክ አጋሪ ሰው እርዳታ መቀበል ኢስላማዊ ስብዕናዋን እንደማዋረድ ስለቆጠረችው ነው። አስማ ረዲየላሁ አንሃ በእናቷም ላይ ተመሳሳይ አቋም ነበራት። ክብሯንና ኢማንዋን ለድርድር የማቅረብ ዝንባሌ በጭራሽ አልታየባትም። በቅድመ ኢስላም ከአባቷ ጋር የተፋታችው እናቷ ቀቲላህን አንድ ወቅት በመዲና ሳለች ልትጎበኛት መጣች። ኢስላምን ያልተቀበለችው እናቷ ወደ እርሷ ስትመጣ ደረቅ ኮምጣጤ የተጣራ ቅቤ ይዛላት ነበር። አስማ ረዲየላሁ አንሃ አስቀድማ ለእናቷ የመግባት ፍቃድ አልሰጠቻትም። ያመጣችውንም ስጦታ አልተቀበለችም። አንድ ሰው ወደ አይሻ ረዲየላሁ አንሃ በመላክ መውሰድ ስለሚገባት እርምጃ ከነቢዩ ሰለላሁ ዐለይሂ ወሰለም ጠይቆ እንዲመጣ አደረገች። ነቢዩም ሰለላሁ ዐለይሂ ወሰለም እናትዋን ወደ ቤት እንድታስገባ ስጦታዋንም እንድትቀበል አዘዟት።